ዲግሪ አለኝ ግን ገንዘብ የለኝም። ሰላም family፣ በዛሬው ቪዲዮ ላይ አረብ ሀገራት ላይ የምትኖሩ እህቶቼ ተከታታዮች እስከ መጨረሻው ቪዲዮ አዳምጣችሁ ሀሳብ አስተያየታችሁን comment እንድታደርጉ በትህትና ጠይቃለሁ። ዲግሪ አለኝ፣ ለዛውም ከአንድም ሁለት ዲግሪ አለኝ፣ ግን ገንዘብ የለኝም። የቤት ኪራይ እየተበደርኩኝ የምከፍልበት ጊዜ አለ። የምሰራው ስራ አጥጋቢ አይደለም። አንቺን ሳይሽ ደግሞ በዚህ እድሜሽ በአረብ ሀገር ተሰደሽ ትሰሪያለሽ ብላ አንድ እህት ቲክቶክ ላይ ብዙ ስለማልገኝ በውስጥ በተደጋጋሚ comment አድርጋ ትናንትና አንብቤ ያገኘሁት comment ነውና ዲግሪ አለኝ ግን ምንም ገንዘብ የለኝም። የምሰራው ስራ ከተማርኩት ትምህርት እኩል አይደለም የሚያመጣልኝ ገንዘብ። ብዙ እህቶችን ሳያቸው ደግሞ አረብ ሀገር ላይ ሄደው የሚሰሩ ዲግሪ የሌላቸው በአግባቡ እንኳን ትምህርት ቤት ያልገቡ ግን በጣም ጠንካራ እህቶች አሉ። ምሳሌ አንቺን አነሳሁሽ እና እንዴት እንዴት አድርገሽ ነው አረብ ሀገር ሄድሽው? አረብ ሀገር መጥቼ ለመስራት ዲግሪ ይጠቅመኛል? የሚገርም ጥያቄ ነው። እስኪ አረብ ሀገር መጥተን ለመስራት እኛ ዲግሪያችን ጠቅሞናል? ዲግሪ ጠቅሞሻል? እስኪ ዲግሪ ያላችሁ ልጆች፣ እኔ ዲግሪው ደረጃ አልደረስኩም በትምህርት፣ እግዚአብሔር ይመስገን ማለት ነው፣ አልደረስኩም። ህይወት ግን ያስተማረችኝ ከዲግሪ የበለጠ ትልቅ ትምህርት አለ ለእኔ ማለት ነው። እና አንድ ሰው አረብ ሀገር መጥቶ መስራት ይችላል፣ ግን አረብ ሀገር ለምን እንደሚመጣ ማወቅ አለበት። ጓደኛሽ አረብ ሀገር ስለሄደች ነው ወይ ወይም ደግሞ የሰፈርሽ ልጅ አረብ ሀገር ስለሄደች ነው ወይ የምትመጪው? ለምን እንደምትመጪው ያንን ለይተሽ እወቂ ማለት ነው። እና ዲግሪ ኖረሽ አልኖረሽ አይመለከታቸውም አረቦች፣ ገብቶሻል? ወይም ደግሞ የኔና እኔን የምትመለከተኝ እህት አሰሪዎቻችን አረቦች እያልኩኝ ሳወራ ድንገት የኔን ቪዲዮ ስትሰሙ ስለኛ ምን እየተወራ ነው ብለው ግራ እንዳይጋቡ አሰሪዎቻችን በሚለው እቀይረዋለሁ ማለት ነው። ስለዚህ እኔ እህት አንቺ ዲግሪ ቢኖርሽ ባይኖርሽ ጉዳያቸው አይደለም የኛ አሰሪዎች ማለት ነው። ወይም ደግሞ አንቺ ልትሄጅበት ያሰብሽው አገር ላይ የምትወስድሽ አሰሪሽ፣ ገብቶሻል? የምትልሽን ሁሉ የማድረግ ግዴታ አለብሽ። ዲግሪ አለኝ እኔ የዲግሪ ባለቤት ነኝ ብለሽ መንቀባረርና መወጠር አይቻልም። መወጠር ስላልኩ ስለ ቃሉ ይቅርታ። አንዳንድ እህቶች ወይም ደግሞ አንዳንድ ሰዎች like ሁለት ዲግሪ ያለኝ ወይም ደግሞ ተምሬያለሁ፣ ዩኒቨርሲቲ ገብቼ ጨርሻለሁ ብለው በጣም በቃ ራሳቸውን የሚኮፍሱ ግን ኪሳቸው ባዶ በቃ ወረቀት ብቻ ስላላቸው በቃ እንዲህ የሚንጠራሩ ሰዎች አሉና እንደዛ አይሆንም። አረብ ሀገር እንደ የትኛውም ሰው ዝቅ ብለሽ፣ ገብቶሻል አይደለ? ዝቅ ብለሽ የምትባየውን ነገር እየሰራሽ መስራት ትችያለሽ። ገንዘብ ደግሞ ለማግኘት እኔ ዲግሪ ያላቸው ልጆች የማውቃቸው ልጆች አሉ። ዲግሪ ኖሯቸው በተለያዩ department ነው የሚባለው ተመርቀው ግን ዝቅ ብለው የሚሰሩ ልጆች አውቃለሁ። እኔ የማውቃቸው ልጆች አሉ። ናዝሬት ላይ ሻይ ቡና ዝቅ ብለው የሚሰሩ ስንት ዓመት፣ 5 ዓመት 6 ዓመት ዩኒቨርሲቲ ተምረው ዝቅ ብለው ግን ሻይ ቡና የሚሰሩ ልጆች አውቃለሁ። እንደውም አንዷ ወደ አረብ ሀገር የሄደች ልጅ አለች። አሁን ተመልሳ እዛው ናዝሬት ነው ያለችው። እና በጣም ብዙ ውጣ ውረድ ውስጥ የሚያልፉ ልጆች አሉ ዲግሪ ኖሯቸው። ስለዚህ አንቺ ዲግሪ ቢኖርሽ ባይኖርሽ ጉዳያቸው አይደለም እዚህ የምትመጭበት አሰሪዎች ማለት ነው። ከአንቺ የሚጠበቀው አንደኛ ዲግሪ አለኝና እኔ በዲግሪዬ ተንቀባርሬ እኖራለሁ ሄጄ አረብ ሀገር ብለሽ የምታስቢ ከሆነ እሱ አይሰራም። ይህን አስተሳሰብ ከአእምሮሽ አስወጪ። ዲግሪ ቢኖርሽ ባይኖርሽ ዝቅ ብለሽ ነው የምትሰሪው ማለት ነው። ድንገት በድርጅቶች ውስጥ like እንግሊዝኛ የምትችይ ምናምን ከሆነ እኔ አላቅም፣ እሺ፣ እኔ ደላላ አይደለሁም ወይም ደግሞ የደላላ ስራ እየሰራሁ አይደለም። ግን እንደዚህ ድርጅቶች ውስጥ በትምህርት የሚወስድ ካለ እሱን አጣሪ። ገብቶሻል? እንደኔና እንደኔ መሰል እህቶች እንደኛ እንደ ጠንካሮቹና እንደ ጀግኖች ግን እንደዚህ ቤት ውስጥ በረዳትነት እሰራለሁ ለ2 ዓመትም ሆነ ለ4 ዓመት ሄጅ ብለሽ የምታስቢ አይነት ሴት ከሆንሽ ደግሞ መምጣትና የምትፈልጊው ሀገር ሄደሽ መስራት ትችያለሽ። ከዛ ውጭ እኔ ዲግሪ ስላለኝ በዲግሪዬ እንደዚህ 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 እሰራለሁኝ የሆነ ቤት ሄጄ የሆነ ሀገር ሄጄ ምናምን አይሰራም እሱ ማለት ነው። ገብቶሻል? እንደምን ከፍ ያልሽ ቢሆን ኢትዮጵያ ላይ ሆነሽ እንደምን ከፍ ያልሽ ቢሆን አረብ ሀገር ላይ ስትሆኚ ደግሞ ወደ ታች እነሱ ዝቅ ያደርጉሻል። እነሱ ዝቅ ያደርጉሻል ማለት አንቺ ዝቅ ያልሽ ነሽ ማለት አይደለም፣ ግን ያለሽበት ቦታ ነው። ገብቶሻል አይደል? አሁን እኔ ለምሳሌ ተስፋነሽ እኔ የማደርጋቸው ነገራቶች አሉ፣ ወይም ደግሞ እኔ የሆነ የሚያስደስቱኝ ነገራቶች አሉ፣ ወይም ደግሞ እኔ ቢሆን ብዬ የማስባቸው ነገራቶች አሉ።
እነዛን ነገራቶች ማድረግ የምችለው ኢትዮጵያ ላይ ሲሆን ወይም ደግሞ የሆነ የራሴ ቦታ ላይ ሲሆን ነው። እዚህ ቦታ ላይ ሆኜ ግን ማድረግ አልችልም። ለምን? ያለሁበት ቦታ ስለሚገድበኝ፣ በአጥር ውስጥ ስላለው፣ የመጣሁት በኮንትራት ስለሆነ ኮንትራቴን እስክጨርስ እነሱ ያሉኝን ነው የማደርገው። ራሴን አስከብሬ እነሱንም አክብሬ በስነ ስርዓት ግዴታዬን እወጣለሁ፣ ግዴታቸውን ይወጣሉ በስነ ስርዓት ማለት ነው። ስለዚህ እንደዚህ ስላለኝ እንደዚህ ሆናለሁ ማለት አይቻልም ማለት ነው። እና የሚቻላል፣ ሰው ዲግሪ ስላለው እንደዚህ ሆኖ መስራት ይችላል። አረብ ሀገር እንደዚህ ተኮፍሶ ወይም ደግሞ በቃ አትንኩኝ እያለ፣ አትዘዙኝ እያለ፣ አሰሪ ሲጠራው እንደዚህ ወደ ግራና ወደ ቀኝ ከፍ ዝቅ እያደረገ መስራት ይችላል ዲግሪ ያለው ሰው የምትሉ ሰዎች ካላችሁ ደግሞ ወይም ደግሞ እህቶች ካላችሁ comment አድርጉላት እንድታነብ። ሰው ዲግሪ ስላለው ወይም ደግሞ ዲግሪ ስለሌለው አረቦች የሚሰጡት ቦታ የተለያየ ነው አይደለም፣ እንደኔ እይታ አይደለም። እነሱ ሁሉንም በአንድ ነው የሚያዩት። ሰራተኛ እስከሆንሽ ሰራተኛ ነሽ፣ ዝቅ ብለሽ ትሰሪያለሽ፣ ጊዜሽን ስትጨርሺ ትሄጃለሽ ማለት ነው። እኔ ያንን ነው የማውቀው። ድንገት ዲግሪ ስላለሽ በሌላ መንገድ ያዩሻል የሚል እስካሁን ድረስ አላየሁም እኔ ማለት ነው። ድንገት የሚያውቁ ልጆች ካሉ comment ያደርጋሉ። ስለዚህ ወደ ዩቱቤ ስለመጣሽ አንብቢ comment ኡን ከስር ማለት ነው። ሁላችሁንም በጣም ነው የማመሰግነው። እናንተ ጎበዞች፣ ጠንካሮች፣ ጀግኖች፣ hard worker ኦች። አንቺ በጣም ብርቱ ጠንካራ ሴት ነሽ። አንቺን የምትመስል ሴት እዚች ምድር ላይ የለችም። የአንቺ ስም ያላት ሴት ግን አለች። ስለዚህ አንቺ ጠንካራ ነሽ፣ በርችልኝ። ድጋሚ እንድንገናኝ አዲስ ከሆንሽ subscribe እና like፣ ለሌሎች አረብ ሀገር ለሚሰሩ እህቶች ደግሞ በጣም ብዙ ትምህርቶችን ስለሚያገኙበት ቪዲዮን share ማድረግ እንዳትረሺ። መልካም ጊዜ።